በአካውንት ብር በየጊዜው ያንዷዷል። አካውንት አያውቅ ፍየል ነው ያለው። አካውንት ማለት የሚበላ ነው የሚጠጣ ነው የሚለው ማህበረሰባችን። እንዴት እርዳታ ይድረሰው ይሄን ማህበረሰብ?
እሺ እንሂድ ያላለኝ አህመድ ሰይድንም አግኝቼ አነጋግሬያለሁ። እውነቴን ነው፣ ኩራቴ መሆናችሁን ደግሜ ደጋግሜ ላሳስብ እወዳለሁ። ኩራቴ ናቸው።
ማንም አይደለም። ለሀገራችን ለኢትዮጵያ ለእናት ሀገራችን አባቶቻችን ያቆዩንን ሀገራችንን ከመንግስታችን ጎን በመሆን ዳር ድንበሯን አስጠብቀን የሚመጣባትን ጥላት ለማጥፋት የተደረገ ትግል ነው።
ይሄ ማህበረሰብ ይሄ ትጥቅ የምታዩት እኮ ጥይት እየገዛ ነው የተዋጋው ስንል እንዴ እያለ የማይዋጣ።
እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ለይህ ቀን አበቃን። እኔም የጠበቅኩት ይሄ ቀን ነበረ። ማለት በሰራችሁት ልክ ስላልተነሳችሁ ተቃውሞም ነበረኝ። ወረዳዎችንም አንስቻለሁ፣ ዞኖችንም አንስቻለሁ። በዚህ ልክ ሲያንሳቸው ነው ብዬ ነው የምገምተው። ማለት የራሳችንን ጀግና ጀግና ብለን ካላዋጣ ነው ጎንደር ያለው ጀግና ስንዘክርና ስናዋሳ ብንኖረው ምንም ተግባር ስለሌለው ማለት ነው። በዚህ ላይ የሚታዩ ክፍልፍሎች ነገሮች አሉ በእኛና በገፍራ ላይ ከምን ተነስተው ነው? እሱን እውነቴን ነው፣ በጣም የሚያሳዝን ነው። ደምሌ ጥፋተኛ ከሆነ ደምሌ ጥፋተኛ ነህ ተብሎ አንድ ሰው ይበቃል። አውቂያው የሌለ ዝም ብሎ አላኛው ታችኛው እያደረገ የሚያከፋፍለን ነገር ጠቅሞም ስለማ አይጠቅመን አንድነታችንን መስርተን ወንድማማችነታችንን እኔ እውነት ለመናገር ገፍራ ከደሴ ወደ አገር ስንገባ ገፍራን ነው የመረጥኩት። የገፍራ ልጆች በአብዛኛው እኔ ጋር ያሉ ናቸው፣ እዚህም አሉ። በጦርነቱ መከራውን ያየ ስቃውን ያየ የተገፋ የቆሰለ የደማ አካል ነው ገፍራ። ገፍራ ነው መግባት አለብን የሚለውን ነው ወስኔ የገባሁት። ገፍራን ቀይ መሬት ይዘን ጠላትን አንድ ላይ አብረን ጠላትን ማንበርከክ እንችላለን የሚለውን ተስፋ ሰንቄ አመራሮቻችሁ ጋር ራሱ ለምስክርነት ለመሐመድ አብዱ ደውያለሁ ደሴ ከመያዙ በፊት እሺ እንሂድ ያላለኝ አህመድ ሰይድንም አግኝቼ አነጋግሬያለሁ። እውነቴን ነው፣ ኩራቴ መሆናችሁን ደግሜ ደጋግሜ ላሳስብ እወዳለሁ። ኩራቴ ናችሁ። እኔ የማስበው እንደ ኢትዮጵያዊ እንደ አማራ ብቻ አይደለም፣ ሰፋ አድርጌ ነው የማስበው። ግን ክፍልፍሎች እንዳሉና እኔ ገፍራ እንደገፋሁት እኔ ገፍራ እንደዘረፍኩት የሚነሱ ነገሮች አግባብነት የላቸውም። ደምሌ የጤፍ ቅንጣት ታህል የገፍራ ሊቀርቶ መላ ኢትዮጵያ ጎንደርም ይሁን የትም ማንኛውንም ሃይማኖት ይከተል ማከፋፈል ሰው እንዲያላደለው እንዲታውቁልኝ እወዳለሁ። አከፋፍሌና ያደረኳት ጥፋት የጤፍ ቅንጣት ታህል እንደው የጭራ ያህል ካለች በዚህ በገፍራ ጀግና ፊት እኔ አንገቴን እሰጣለሁ። አንገቴን መስጠት እንዳለብኝ። ስለዚህ ወደ ኋላ ያለውን መውቀሱን ላቁመውና ለቀጣይ ምን መሆን አለብን? ወገኖቻችንን ያሳረር ነው፣ እህቶቻችንን ያስደፈር ነው፣ አገራችንን ያዘረፍ ነው ምን ስለሆን ነው ብለን ዞር ብለን ከባለፈው መማር ይጠበቅብናል። ምክንያቱም የተደራጀን አልነበረም። በፊትም ጫና ነበረብን። መሳሪያ ወንድሙ ለወንድሙ የገሌ መሳሪያ አለ እያለ እያስገፈፈ ድረስ እስበሳችን እየተበላላን እንዲያንቀራረብ፣ እንዲያንማከር፣ እንዲያንደራጅ ጉልበት እንዳይኖረን ሲሰራብን ስለኖረ ያን መስዋዕትነት አስከፍሎናል። ያን ነገር መደገም የለበትም። ጥንቃቄ አድርገን እየተወያየን ችግር ካለ ችግሮችን እየፈታን እየተደራጀን እያሰለጠን እያስታጠቅን ራሳችንን መከላከል አለብን። ሙሽ ትግራይን አይደለም ጁንታን አይደለም እዛው ላይ የፈጠጠ በሃይማኖት በተለያየ ነገር ራሱን ጀግና እያደረገ የተለቀቀ ከተማ እየገባ ፎቶ እየተነሳ እኔ ጀግና ነኝ ወሎን ነፃ አውጥቻለሁ የሚል አካል እየተንሸራሸረ ነው። እኛ ተከፋፍለን ካገኘ ነገ ጧት ምንድን ነው የሚያደርገን? እዚህ ያለው ይበላና። ስለዚህ ይሄ ገሌ ነው፣ ይሄ ገሌ ነው። እውነት ለመናገር የወረዳ አመራሮችም አሉ። እኔ ስልጣን አልወድም። 10 ጊዜ ይሆናል ደብዳቤ ቀበሌ እምቢ ሲሉኝ ወረዳ ድረስ ያስገባሁት ማለት ነው። ስልጣን አልወድም። መሪ ሊኖረን ይገባል። መሪ ይኑረን። መሪ የሌለ ሰው፣ ያልተደራጀ ሰው እኔ ብዙ ጊዜ ጨቅጭቄያለሁ። እነ አህመድን ውቀሷቸው፣ እነ መሐመድ አብዱ እዚች ቦታ ላይ መጥቼ አደራጁ፣ መንግስት እውቅና ሊሰጥ ቢል እንኳ መሪ የሌለው ገሌ የሚመራው ኃይል ካልተባለ እውቅና ልትሰጡ አትችሉም። አደራጁ ለገዛችሁ ብያለሁ። ገፍራ ማደራጀትን የፈልጌ ነበር። ተናበን እንድንሰራ፣ አንድ ላይ እንድንዋደቅ፣ አንድ ላይ እንድንመክት ብዙ ጥረት አድርጌያለሁ። አልሆነም። አሁንም ወደፊት መደራጀት እንዳለብን፣ አንድ ላይ መመከት እንዳለብን፣ ጥፋተኛውን ነቅሰን ለእናንተም ለገፍራ የማይጠቅም ለጊራናም ስለማይጠቅም ማለት ነው። ጥፋተኛ አረፍ ነው መባል ያለበት። ይሄ ውሃ አካሄድ ነው የሚሆነው። በሁለቱ ህዝብ መካከል ገብቶ የሚያላኩሰን እኔ እንጃ ምን ታነሱ ነገር ካለ ግን ሳልነቅፋችሁ ብታነሱ ስለኔ ያደረኩት ነገር ሽርጥ ፓንት ምናምን የሚያጣላን አይደለም። ለሽርጥ አይደለም የተዋጋሁት፣ ለሽርጥ አይደለም የተዋጋችሁት፣ ለፓንት ለቦላሌ አይደለም የተዋጋ ነው። አገር ለማዳንና ህዝባችንን ለማዳን ስለሆነ ይሄ ሊያስተምርን ይገባል። እውነቴን ነው። እወዳቸዋለሁ። ያንሳችኋል። ይህም በቂ አይደለም። ሚዲያዎችም ደጋግማችሁ ያለውን ታሪካቸውን ብታዋጡ፣ ወረዳዎችም እገዛ ብታደርጉ፣ መረዳት ያለባቸውን ነገር ቢረዱ በጣም ተዋጊ ጀግና ኃይል እንዳለ እኔ መሰክራለሁ። ገፍራ ጀግና አለ። ጭንቅላት መምታት ጀግና አለ። ጀግና እየወጣ ነው። ጀግኖቻችንን ግን አንኮርኩማቸው። እኔ በታይ ያለውን ኮርኩሌ ማሳደግ እንዲታወቅ ማለት አንተሳሰድ፣ አንቀናና። ጊራና ደምሌ ይመራ ከሆነ አህመድ ሰይድ ገፍራ አለ። ከአህመድ ሰይድ የተሻለ ከደምሌ የተሻለ ከሆነ አህመድ ሰይድን ከፍ ነው ማድረግ ያለብን። አንዘረጣጠጥ፣ አይጠቅመንም ለማለት ፈልጌያለሁ። እንዲሁ በእኔ የምታነሱን ነገር ካለ እዛው ላይ ተራርመን ደምሌ ይሄን አድርጓል፣ ገንዘብም ምናምን የተነካ ነገር አለ። በእኔ ስም በሐሰን ከረሙ ስም ገንዘብ እየተዘረፈ ነው። 340,000 ብር ይዘናል አሁን በእኔ የተዘረፈ ማለት እና እንደዚህ አይነት ነገር ስላለ አይዟችሁ፣ በርቱ፣ እንተባበር፣ እንማከር፣ እንደራጅ። ጠላት ገፍራ ምድር ወይንም ሀብሮ ወረዳ አይደለም እዛው ላይ እንዲያከትምለት መስራት እንዳለብን አምናለሁ። አመሰግናለሁ።
እሺ፣ የተከበራችሁ እንግዶችና የተከበራችሁ አመራሮች እንደዚሁም ጥሪ ተደርጎላችሁ የመጣችሁ የሃይማኖት አባቶች ሁሉ እንኳን ለዚች ቀን በሰላም አደረሳችሁ፣ በሰላም አደረሰን። ጁንታው በሀገራችን ላይ ወረራ ካካሄደብን ጊዜ ጀምሮ እናንተ ህዝባችን ከጎናችሁ በመሆን ከጎናችን በመሆን ሁሉን ነገር ድጋፉንም ምኑንም ስታደርጉልን ቆይታችኋል። አልፎ ተርፎም በብርድ በፀሐይ በክረምት በዝናብ ተዋግታችኋል፣ ወርቃችኋል፣ ደምታችኋል፣ ተኛው እኩል ቆስላችኋል። ስንት ጓዶች ተሰውተዋል፣ ስንት ጓዶች ቆስለዋል፣ ስንት ጓዶች አካለ ጎደሎ ሆነዋል። ይሄ ደግሞ ለማንም አይደለም፣ ለሀገራችን ለኢትዮጵያ ለእናት ሀገራችን አባቶቻችን ያቆዩንን አገራችንን ከመንግስታችን ጎን በመሆን ዳር ድንበሯን አስጠብቀን የሚመጣባትን ጥላት ለማጥፋት የተደረገ ትግል ነው። አሁንም ወደፊት አባቶቻችን ያስረከቡንን ሀገር እኛም ልጆቿ በኩራት ጥላቶቿን አጥፍተን ነፃነቷን አስከብረን ዳር ድንበሯን ሉዓላዊነቷን አስጠብቀን እንቀጥላለን። ጁንታው ለ27 ዓመት ሙሉ ሲገዛና ሲረግጣት ሲበዘብዛት ቆይቶ በብሔሮች ስም እየከፋፈለ ሲጫወትባት ቆይቷል ወይም ተጫውቶብናል። አማራው ይሄን አለ፣ ኦሮሞ ይሄን አለ፣ ሌላው ይሄን አለ እያለ እስበሳችን እንድንበላላ አድርጓል። ወጣቶች ይህ ስርዓት አይጠቅመንም ብለው ቤተ መንግስት አስወጥተው ወደ ትግራይ ሲጠቃለል ሲሰበሰብ ይችን ሀገር እኔ ታልገዛኋት ብሎ በሰራዊታችን ላይ 2013 ጥቅምት 24 ቀን ሌሊት ጭፍጨፋ ጀምሯል። በዚህን ሰዓት የነበረውን ሁኔታ በመገንዘብ ሙላው ሰራዊታችን ፊቱን ወደ ትግራይ አዙሯል። በነዛም ውስጥ ንጹሐን ዜጎች የሉም ማለት አይደለም፣ አሉ። በስልጣን ላይ የቆዩት ጥቅማቸው ሲነካ የዘረፉት ስለሚመለስ ስለሚያውቁት፣ በህግ መጠየቃቸውን ስለሚያውቁት፣ ይሄ ሁሉ ስላለ የሚያዋጣን መረበሽና ለውጡን ማደናቀፍ ነው ብለው ስላመኑበት ወረራ ጀምረዋል። ይህን ወረራ ስንቀለብስ ሁላችሁም እህት፣ ወንድም፣ እናት፣ አባት፣ የሃይማኖት አባት ሁሉም ተረባርቦ ለውጡን ቀልብሰነዋል። ይህን ስታደርጉ እናንተ ወጣቶች ባለሽርጡ የሚል ስም የሰጣችሁት ተጋድሏችሁን በመወጣትና እልህና ቁጭት ስላለባችሁ ነው። ጁንታው በአማራ ክልል ላይና በአፋር ክልል ላይ ከፍተኛ ተጽዕኖ ለመፍጠር ያደረገው ሙከራ አልተሳካለትም፣ ከሽፏል። አሁንም በጀግኖች ልጆቹ አይሳካለትም፣ ወደፊትም አይሳካም። አሁንም ብዙ የምንሰራቸው ስራዎች ስላሉ እናንተና እኛ በጋራ በመሆን ተደራጅተን አገራችንን ወደ ልማት ጎዳና ወደ ብልጽግና በማምጣት ማስቀጠል አለብን። እንኳንም ለዚች ቀን በሰላም አደረሳችሁ፣ በሰላም አደረሰን።
የተከበራችሁ የወረዳ አመራሮች፣ የተከበራችሁ የጦር ጀነራሎች፣ የተከበራችሁ ታዳሚያን፣ የሃይማኖት አባቶች እንኳን ለዚች ቀን በሰላም አደረሰን። በጣም ደስ ብሎኛል። እንኳን ደስ አላችሁ እላለሁ። በመቀጠል ንግግሬን በማሳሰቢያ ልጀምር። ቀበሌ 17፣ ቀበሌ 32፣ ቀበሌ 18 እንግዶችን ጎረቤታማ ሀገሮችን ጠርተናል። የሩቅ እንግዶቻችንን ሸኝተን ስለ አንድነታችን ስለ ጸጥታችን ምግብ አለ፣ ሁሉ ነገር አለ። እስከ ሌሊቱ እስከ ሱብሂ ድረስ ወደ ኋላ ቀርታችሁ ስለ ሀገራችን ስለ አንድነታችን ውይይት እንድናደርግ ማሳሰቢያ መስጠት እፈልጋለሁ። ሁለተኛው ወንድሜ እንዳለው በሎጂስቲክስ ዙሪያ ነው መናገር የምፈልገው። ጦሩን ስለ ጦሩን የመሩት በደንብ ስለተናገሩ ማለት ነው። ሀቂቀተን እኛ እየሰማን ያለነው የእርዳታ ጎርፍ ይጎርፋል። ኮለቦ የት አለ? መነዮ የት አለ? ገፍራ የት አለ? ሰዶማ የት አለ? ይሄ መሀሉን አገር መስመር የራቀው አገር ለምንድን ነው ሎጂስቲክ የማይደርሰው? መስመሯን ብቻ ነው ወይ መሰጠት ያለበት? እንደ ምሳሌ ብናነሳ አሁን ገፍራ ወደ 10,000 የሚቀረብ ሁለቱ ቀበሌ 10,000 የሚገመተው ህብረተሰብ አካውንት ያለው 100 ሰው ነው የሚሆነው። አካውንት ያለው አለና መንግስት በአካውንት ብር በየጊዜው ያንዷዷል። አካውንት አያውቅ ፍየል ነው ያለው። አካውንት ማለት የሚበላ ነው የሚጠጣ ነው የሚለው ማህበረሰባችን። እንዴት እርዳታ ይድረሰው ይሄን ማህበረሰብ? ይሄ ማህበረሰብ ይሄ ትጥቅ የምታዩት እኮ ጥይት እየገዛ ነው የተዋጋው ስንል እንዴ እያለ የማይዋጣችሁ ካለ ቦታውንና አቀማመጡን ልንገራችሁ። ጦሩ የመጣው ከወደ ሰሜን በኩል ሲመጣ ጀግናው መከላከያ ሰራዊታችን መስመሩንና ላይኛው መስመር ሄዶ እቺ መሀሏ ክፍት ነበረችና መሀሏን መጣ ጁንታ። መሀሏን ስትመጣ ባለሽርጡ ብቻውን ቁልጭ ብሎ ሀብሩ ሊጎራ አገደ። መነዮ መርኮታ ተጠራራና ይሄን ፋጅን ዘጋ። ጁንታ ሲያይ ባለሽርጥ ብቻ ነው። ምንድናቸው እነዚህ ሰዎች? ስልጣን ፈልገው ነው፣ አብረን እንስራ፣ እኛ መከላከያ ጋር ነው ፍላጎታችን አሉ። ከህዝብ የተውጣጣ ውድ የህዝብ ልጆች እኮ ናቸው። መከላከያ ማለት እኛ ነን፣ አናሳልፍም ብላ ይቺ ስያሜ የወጣው ነሐሴ 15 እነ ጀማል ያሲን ታጋይ ጀማል ያሲን የተሰዋባት ጦርነት ላይ ነው ስሚቶ የወጣው። ብቻቸውን ሎጂስቲክ በወይት ይግባ ጥይት ተጁንታ እየተለቃቀመ ምን እያለ ከነሐሴ 15 እስከ መስከረም 5 ድረስ መከላከያ በጎናችን የለም። እንደገና በሚሌ አስገባ ጀግናው መከላከያ ሰራዊታችንና መከላከያ በጎናችን ተሰለፈ። እዛ ሰዓትና ባለሽርጡ አለሌ ተዋግተናል፣ ቆቦ ተዋግተናል አላሉንም ነበር። ይሄ ወጣት ቆቦ ሄዶ ተዋግቷል። አላዋሃ ላይ ተዋግቷል። ይሄ ጀግና ይሄ ትጥቅ ይሄ የምታዩት ትጥቅ በFSR ደመሰስን እያለ የሚጨፍር ጁንታ ኃይል አድርጎ ሲመጣ ወደ ጉድጓድ የሚገባ፣ ጁንታ ሲደመሰስ የመከላከያን ታሪክ ለመቀማት እየጨፈረ በሚዲያ የሚለቅ አይደለም። ይሄ የምታዩት ትጥቅ ገና ካሜራ ላይ እየዘለቀ ነው። ይሄ ባለ ሽርጡ ማለት እወዳችኋለሁ፣ አኮራችኋለሁ። ይሄ የለበሱት ጫማ ይሄን መንገድ አይታችሁታል። 2 ወር ነው የሚገለገሉት። ገበያቸው ጊራና ነው፣ ቦክሳ ነው ገበያቸው። ከዛ normally እንኳን ውጊያ ሳይገቡ በ2 ወሩ ነው የሚያልቀው። ገበያ የለም። 7 ወር ነው 6 ወር ነው የተዋጋው ይሄ ትጥቅ በባዶ እግሩ ተቆሰሉ ወንድሞቻችን። ድንጋይ ያቆሰለው ተጥይት ቁስል ድንጋይ ያቆሰለው ይበልጣል። ይሄ ወጣት ስትቆጥረው ማለት ነው። ይህን ካልኩኝ ሁለት ታሪክ ጀብዱ ከሰሩት ወንድሞች ልናገር፣ በህይወት ካሉትና ከተሰዉት እናገራለሁ ብትፈቅዱልኝ። ወንድም መሐመድ ሰይድ ነሐሴ 30 ላይ ቆስሎ፣ ነሐሴ 30 15 ላይ ቆስሎ ጥር 1 ላይ ደግሞ ልብሶ ሁለተኛ ቆሰለ። በቆሰልኩኝ ስበብ ባገኘሁ ባረፍኩ እኮ ነው የምንለው። ምን ነው ሽሬ ይሄንን ትግል በተቀላቀልኩት ብሎ አሁን በመካከላችን የሚገኘው ወንድም አዲያ እንዳላችሁት የመናገር ችግር አለ። ሁለቴ ነው የቆሰለው ወንድማችን፣ እንኳን አተረፈልን። አልሐምዱሊላህ በጣም ደስ ብሎናል በመትረፍ ወንድማችን፣ የምንወድህ ብርቅ ታጋይ ወንድማችን ነህ። አንዴ ነው ወንድማችን ታጋይ ካሉ እርም የተገፉ ደግሞ የገረመኝ አንድ ታጋይ በህይወት ካሉት ካልኩት አባታችን ሙሄ ሐሰን ያን አንገታም ልጅ ተሰውቶለት የሙሄ ሐሰንን ስከታተለው ሶሃቦች በድር ላይ ሲዋጉ አሉ ታሪክ ሲነግሩን ነብዩ ትልቅ ጦርነት ነበር። ነብዩ ሞቱ ብሎ ተደናግጦ አብደላ የሚባል ሶሃባ አሉ ያለቅሳል አሉ። አነስ የሚባል ምንድን ነው የሚያስለቅስ? ነብዩ እኮ ሞቱ ተደናገረኛል። አዲያ ነብዩ በሞቱበት ዓላማ መሞት ነው ያለብህ፣ አንገትህን ቀብረህ ነው የምታለቅሰው፣ ተነስ ብሎት ወደ ውጊያ ገቡ ይላሉ። ያኔ መሰለ ላይ ሙቶ የሀብሩ ሊጎ ምሽግ ከሰበሩት ከ18 ዓመት እስከ 30 ዓመት ካሉት ወጣቶች ጋር ፊት ለፊት አባታችን ሙሄ ሐሰን እሳ አይገርምም?
አንድ ጭብጨባ።
ያን ልጅ ሙቶ ወደ ውጊያ መግባት አይገርምም? ካሉት ነው። ከሞቱ እነ ታጋይ ሰይር ሙሄና እነ ሰይር ገረየስ ይሄን ያያችሁትን መንገድ እንሰራል ገፍራን እናለማታል ብለው ከዚቹ ማህበረሰብ 4,500,000 ብር ሰብስበው ሶስት ማሽን አስገብተው ሲሰሩ ይሄ ጁንታ መጣ። ገንዘብ ጋር ስለማንገናኝ ሰላም ይቀደማል፣ ይሄን ሰላም እናስከብረዋለን አሉና አረ እናንተ የጦርም ከተማ የኖራችሁ ሩጣችሁ አታመልጡ፣ ለወጣቱ ሎጂስቲክ እናስተባብርን አትችሉም ብንል አበድ ነው አሉት። ህይወታችን ያልፋታል እንጂ ይሄን ጥላት አናሳልፈውም ብለው ሀብሩ ሊጎ መነዮ ኮለቦ ጋር ተመካክረው ከዘጉት ጦሩን ሀሰለፉት። ዋናዎቹ ሰይድ ሙሄና ሰይድ ሽኩሩ ናቸው። አገር ወዳጅ፣ ቀበሌ ወዳጅ። እነዚህ የተሰዉ ወንድሞቻችን ምን የመሰለ ህንፃ ተከራይተው ልጆቻቸውን ይዘው መሄድ የሚችሉ፣ የተደናቀቀ ኑሮ መኖር የሚችሉ፣ ሚስቶቻችን፣ ልጆቻችን፣ እቃችን አላሉ። እዛው እንዳሉ ወደ ትግል ነው የገቡት። ልማት ላይ እያሉ ሂሳብ ሰሩ። ሰሞትንም ሸሂድ እንድንሆን አለብን እንደ ብር የለባችሁም። ሂሳቡ ያለው በነገሌ በነገሌ ላይ ነው። እናንተ ጋር ሂሳብ የለም። በቃ እኛ ለመሞት ወስነናል አሉና ገቡና ታጋዮች። ሶስተኛ ታጋይ አብዱ ኑርዬ፣ ምንጊዜም ወላሂ አብዱ ኑርዬ ሞተ ካሉ ሳይሆን ያለቀስኩት አንድ ጠላት 25 አረሪት ላይ ገባ ተባለና 80 ትጥቅ ይዞ ከአረሪት ወደ እንትና ማነው ወደ እንትና ሰቅሎ ቦፋ ተራራ ወደ ላይ ሰቅሎ በቦፋ ቁጥር 22 ሰቅሎ ኧረ ገፍራን እኮ በራስ ገቡበት፣ የገፍራ ወጣት ተደመሰሰ በገፍራ ገቡበት ሲሉት ያን ትጥቅ ይዞ እየሮጠ ሀብሩ ልጎ መጣ። ስንት ቀበሌ አልፎ እና 10 እና 26ን 25 26ን ሁለት ቀበሌ ተራምዶ ቁጥር 20 ላይ እንደገና መጥቶ ደግሞ ምሽት ላይ ተለዋጭ ትጥቅ የለ ምን የለ ምን የለ ያኑ የሚለወጥ ልብስ የለ። ይህን ታጋይ ባለ ሽርጡ አሁን ወደ ሎጂስቲክስ ስገባ ለባለ ሽርጡ ተብሎ የሚሰበሰብ አለ፣ ለፋኖ ተብሎ የሚሰበሰብ አለ፣ ለመከላከያችን ተብሎ የሚሰበሰብ አለ። ለባለ ሽርጡ ተብሎ የተሰበሰበ አረሪትን ያላካተተ መነዮን ያላካተተ ስጦታ ወይም ፈሰስ ተተደረገ ይህ መሀል ያለው ወጣት ተበልቷል ብዬ ነው የማምነው።
ከመጣ ይትነስም ትደግም ለይህ ወጣት መድረስ አለበት። እስካሁኗ ሰዓት ድረስ አንዲት ጫማ አልደረሰም። የኢትዮጵያ ባለሀብቶች ብቻ ያሰበሰቡት እነ ወርቁ አይቴ ነው። የአማራ ክልል ባለሀብቶች 20 ሚሊዮን ብር የፈለጋችሁትን ጫማ የፈለጋችሁትን ልብስ ውሰዱ እያሉ እየጮሁ ለምንድን ነው ለይህ ወጣት የማይደርሰው? የወንድም ሰይድ መሐመድን የጦር ጀነራሎች ስላሉ እንዲያስቡበት የምፈልገው ታጋይ ሰይድ መሐመድ አንድ ወንድማችን ከቆሰሉት ሂዲ ላይ ሲዋጋ ዲሽቃ ተኳሹ ተመቶ ረዳቱ ተመቶ ዲሽቃውን ሊማርኩ ሲመጡ ያንን ዲሽቃ መጥቶ እነዛን ሰዎች መጥተው አንሱልኝ ብሎ ይሄን ዲሽቃ አንስቶ ለመከላከያ ሰራዊት ሰጥቷል። እሱ አንገቱን ተመቷል፣ መሳሪያው ተመቷል። 200,000 ብር የተገዛ መሳሪያ የወንድማችን መሳሪያ ይለወጥለት ለማለት እፈልጋለሁ። መሳሪያው ተጥቅም ውጭ ሆኖ መሳሪያው ተመቷል፣ ወንድማችን ቆስሏል። የወንድማችን መሳሪያ 200,000 ብር የገዛው ነው። በጀግና መከላከያ ሰራዊታችን በጦር መሪዎች ማስተባበሪያነት እንዲለወጥለት በአክብሮት እጠይቃለሁ። ስለ ጀግናው መከላከያ ሰራዊት በእኔ አንደበት ምንም ነካ የማደርገው ነገር የለኝም። በሰሜን እዝ ላይ ያለውን አይተናል። አሁን ለታም አንድ አንድ ፌስቡኮች ምናምኖች ሌላ ሊተቹ የሚፈልጉ ልክ ያላችሁ የፌስቡክ አርበኞች እብ ውሸት። አንዲት ቀን አንዲት ጥይት ይዞ እዛ ተራራ ላይ እንኳን መስጠት የማይችለው በሚዲያ የሚከፋፍለውን እኛ አንሰማም። ጀግናው መከላከያ ሰራዊት ይሄን አሸባሪን ቡድን ሳይሆን የዓለም ጦር ጋር ዓለም ተርታ የገባ ጀግና መከላከያ ሰራዊት በእኛ አንድ ቤት መዘርዘር የማይችል ስለሆነ ወደዛ ውስጥ አልገባም። እኛ ጥያቄ አሁንም ይሄ መሀል ሀገር አህለል ኸይሮችም ጀዛኩሙላህ ኸይር አጅር ሚነላህ ነው። የወሎ መጅሊስና አዲስ አበባ መጅሊስ አጅር ሚነላህ ነው። ለአላህ ብቻ ብለው የሚሰሩ ናቸው። ስለነሱ ማንሳት ስለነሱ መዘርዘር አያስፈልገኝም። እነሱ ብቻ ነው ያዩት ይሄንን መሀል ሀገር። ሌላው እስባልት ለስባልት ነው የሚሮጠው። እባካችሁ እባካችሁ መኪና አልገባላችሁም ካለ በሸክምም ቢሆን እናጓጉዘዋለን። እንደምታዩት ተይበታ አንድ ሰዓት የሚያህል ተሁለደሬ የሚባል ሀገር አለ። ይሄንን መንገድ ይሄ ልማት ይልማልን። ሎጂስቲክ ይሄ መሀል ሀገር ይሄ የተሰወረ ሀገር መጽሐፍ ማንበብ በሚዲያ አይተችም ብለን አመራር ላይ አላፍትና ላይ ያላችሁ ሰዎች እባካችሁ በፌስቡክ ስለማይተች በመስመር ላይ ወጥቶ በሰላማዊ ሰልፍ ስለማይተች እባካችሁ ይሄን ድንቁር ያለ ህዝብ ያ የሚተቸውን ተውት። ለህሊና ለሐቅ ስንሰራ በቂጡ ቁጭ ይላል። ይሄንን የሚጽፍ የሚያነብ የሌለውን ህብረተሰብ ስረዱት ይሄ የሚንጫጫው የሚከፋፍለው በቂጡ ቁጭ ይላል። ግዴላችሁም፣ አትፍሩት። ይሄንን የሚዲያውን አርበኛ አትፍሩት እባካችሁ። የመጨረሻ ንግግሬ ያዘንኩት ገፍራን ለየት ያደርገዋል ብዬ ያለቀስኩባት ቀን አንዲት አለች። ሰሜን ወሎ ትርምስምስ ብላ እንትን ብላ እርዳታ ውክልና ሰጥተውኝ እነ ኡስማንም ጋር በማስተባበር ከደሴ አንስቼ እስከ ሀርቡ ድረስ ያሉትን መጠለያዎች ጤና እንትኖች ሁሉ ሞልተው መስጊዶች ሁሉ ሞልተው እስቲ ተንጠባጥቦ የሄደ ካለ ከገፍራ እንዲረዱ ስም ዝርዝር ለመቃረም አንድ ወንድሜን ታክሲ ያስኩና ሀርቡ ድረስ ያለውን ሳሳሳይ ሰው የእርዳታ አይነት ሩዙ፣ ብርድ ልብሱ እዚህ ፎቅ ይነካል። የኛ ወንድሞች በባዶ እግር እዚህ እየተዋጉ 100 ሰው ነው ያገኘሁት ተገፍራ የወጣ 100 ሰው ዝርዝራቸው ዛሬ ይዤዋለሁ። ከገፍራ የወጡት 100 ሰው ብቻ ናቸው ስደት የወጡት። ሰሜን ወሎ ትርምስምሷ ሲወጣ አዘንም ተሰማኝ፣ ደስታም ተሰማኝ፣ ተቀላቀለብኝ፣ አለቀስኩኝ። አመሰግናለሁ። ሁልጊዜ ኑሩልኝ፣ እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ። ይደገም ይደገም።
ወደ ላይ ወደ ላይ ከፍ ከፍ በል ከፍ በል ከፍ በል ወደ ላይ።
እንደምን ዋላችሁ? እንዴት ናችሁ? ያው እኔ ደስ ያለኝ በዚህ ፕሮግራም በመጋበዜ በጣም እድለኛም ነኝ፣ ደስተኛም ነኝ። ያው ከጀግና ፊት መቅረብ በጣም ያስደስታል። ዝሮ ዝሮ ግን አንድ እንትን እምላችሁ እኛ እዚህ ያለው የሀብሩ ብርቅዬ ነው ሁሉ የሀብሩ ብርቅዬ ደግሞ እታች ያሉ እና ሀሰን ከረሙ እንደ ሀብሩ አንዱ ነን ካልሰራን ለውጥ አናመጣም። በጣም የእኛን ክፍተት እያዩ ሊከፋፍሉን ይችላሉ። የእኛን ክፍተት እያዩ እኛ ጋር ሌላ አጀንዳ ጨምረው ሌላ የቤት ስራ ሊሰጡን ይችላሉ። ሁላችንም መብሰል ያለብን ሀብሩ አመራር ችግር ካለበት ቀስ ብለን ማስተካከል ነው እንጂ የሚተችልን ሰው ካለ ያን መቀበል የለብንም። በቃ ችግሮች ካሉ የሀብሩ አመራር ጥቅል የሆነ በዚህ እንትን ትልቅ ስራ ሰርተዋል፣ ማመስገን። ከዛም ቀጥለን ደግሞ በየቀበሌው ብዙ ጀግናዎች አሉ፣ ማመስገን። ግን ከሁሉም በላይ ቆላማው ጎልቶ እንዳይወጣና ትልቅ ነገር እንዳይደረግለት ያው እንደሚባለው አነጋገር አይችልም፣ ቆላማው ነው። ግን ካሁን በኋላ ደግሞ ቆላማዎች ትልቅ የሆነ ቤት ሰርተን የቤት ስራ እንደ ሀብሩ ትልቅ አጀንዳ እንዲያዝለት፣ ከዛ ቀጥሎ ደግሞ እንደ ወሎ፣ ከዛ እንደ ኢትዮጵያ ማሰብ ያለብን በሰፊው ካሰብ ትልልቅ ለውጦች እናመጣ። ከጠበብን ግን ጠበን እንቀራልና ያው በእነዚህ በሎጂስቲክ እንትኖች ደግሞ ኡስሜ እንደው የእናንተን በዚህ ቆላማው ላሉ ለምትሰጡን ነገር አላህ ጀዛችሁን ይክፈላችሁ። በቃ ሌላ የምንለው ነገር የለም። ለምን ቢባል ምንም ነገር በሌለበት ወቅት፣ በዚህ ጦርነቱ በሚፈራበት ወቅት ገብተው ያቺም 15 ኪሎ 20 ኪሎ ትሁን የብዙ ሰው ህይወት ታድገዋል። ያን ደግሞ አፈር ላይ መደብለቅ የለብንም። ትልቅ ትልቅ የሆነ ነገር በጣም ጊዜው በጠበበ ጊዜ ትንሽ ነገር የሰጠን ሰው ትልቅ ነገር ነውና አሁንም እኛ በትልቁ የምናስበው ሌላ አጎራባች ያሉ ቀበሌዎችን መጥራት ነበረባችሁ። ሁላችንም እንደ ሀብሮ አንድ መሆን ነበረብን። ስለዚህ ለቀጣይ ያው እኛም እንደ ባለሽርጡ ያው ባለሽርጥ ስለሆን ትልቅ ስም ስለተያዘለት እኛም ቀበሌዎች ላይ እንደዚህ ዝግጅት አድርገን ሁሉንም አገናኝተን ትልቅ የሆነ ስራ ለመስራት ጊዜ ይጠይቃል። ያው ለምንሰራው ነገር እኔ በጣም ደስ ብሎኛል። አከብራችኋለሁ፣ አደንቃችኋለሁ። ከጎናችሁ ነን። ሁልጊዜ የምንቀጥልበት በዛ አመሰግናለሁ።
እሺ ከልብና
ሁሴን።
እንዴት ናችሁ? ሰላም ናችሁ? ክብርት የሀብሮ ወረዳ ምክር ቤት አፈ ጉባኤ ደስታ ጌታሁን፣ የተከበራችሁ የወረዳ አመራሮች፣ አቶ አማረ ገበያው የሀብሮ ወረዳ ብልጽግና ፓርቲ አደረጃጀት ኃላፊ፣ የተከበራችሁ የቀበሌ አመራሮቻችን፣ ይህን ጥሪ ተቀብላችሁ እዚህ ጉባኤ ላይ የታደማችሁ የመከላከያ አመራሮች፣ በአጠቃላይ ባለሽርጦች እንኳን ደስ አላችሁ። በመጀመሪያ እኔ ዛሬ እዚህ መድረክ ላይ ቁሜ ስናገር የዛሬ 20 ዓመት እዚህ መምህር ሁኜ ገዋን ለብሼ ሳስተምር ተማሮቼ የነበራችሁ ዛሬ ደግሞ ወራሪው አሸባሪውን ጁንታ አባራችሁ በጀግንነት ቁማችሁ ስላየኋችሁ እጅግ ደስተኛ ነኝ። ምክንያቱም የዛሬ 20 ዓመት እነዚህ ዛፎች ገና ቁጥቋጦዎች ነበሩ። ይህን ቤት ስሰራ እኔ እዚህ ርዕሰ መምህር ስለነበርኩ ጀግኖች መሆናችሁን ይህን ቤት ስትሰሩ እኔ አውቅ ነበር። ስምንት ጣሳ ስምንት ጣሳ አሸዋ ከገላና እየተሸከማችሁ ይህ ቤት ስገነቡ ስለማቅ ዛሬ ይህ ዛፍ አድጎ እንደዚህ ሆኖ እናንተም እንደዚህ ዛፍ ሆናችሁ በማግኘቴ፣ ዋርካ ሆናችሁ በማግኘቴ እጅግ ደስተኛ ነኝ። ስለዚህ እንደ አጠቃላይ ማሳሰብ የምፈልገው እንደ ሀብሩ ወረዳ የሀብሩ ወረዳ ብቻ ሳይሆን እንደ ቁጥር 16 እንደ ቁጥር 31 የቀበሌ ብቻ ሳትሆን የቀበሌ ጀግኖች ብቻ ሳትሆኑ የኢትዮጵያ ጀግኖች የኢትዮጵያ ባለሽርጦች ናችሁ፣ መመኪያዎች ናችሁ። ስለዚህ ጀግንነታችንን ወኔያችንን ወደታች ዝቅ ማድረግ የለብንም። ጊራና የኛ ነው። ጊራና ያለውን ህዝብ እኮ እኛ እናውቀዋለን። እኔም ከሌላ ቦታ የመጣሁ አይደለሁም፣ የእናንተ ወንድም ነኝ። ጊራና ማን እንደሚኖር እናውቃለን። ኩልባይኔ የኛ ነው። መነዩ የኛ ነው። ድሬ ሮቃ የኛ ነው። አረሪት የኛ ነው። ሀብሩ የኛ ነው የሚል ስሜት ሊኖረን ይገባል። መገፋፋቱ የትም አያደርስም። ድሬ ሮቃ ሄዳችሁ ዘር ብትቆጥሩ የእናንተ ቤተሰቦች ናቸው። ጊራና ሄዳችሁ እያወያየን ነበር እነ ደምሌ ጋር እከሌ እከሌ ብቅ ስል እዛ ደምሌ የሚመራቸውን ባለሽርጦች ብቅ ስል ገፍራ ማቃቸው ናቸው፣ እኔ ያስተማርኳቸው ናቸው። እና ማን ከማን ነው የሚለየው? ማን ከማን ነው የሚለየው? ስለዚህ አንድ መሆን መቻል አለብን። መለያየት መቻል የለብንም። ውስጥ ገብቶ የሚከፋፍለን ባንዳ ካለ ተው። እኛ ከዝምድናም በላይ አንድና አንድ ነን። የእናት የአባት ልጅ ነን። ስለዚህ ተውት ልትሉት ይገባል። እንዳጠቃላይ ቅድም በግጥምም አህመዲን በሪፖርት ሲያቀርብ የነበረው እንደ ወረዳ የምንወስዳቸው በርካታ ተግባሮች አሉ። እኔ በጣም ስታነሱት ቅድም ወንድሜ ሲያነሳው ነገረየስን ሲያነሳ ለኩልባይኔ መለወጥ ምን ሲሰራ እንደነበረ አውቃለሁ። እንደሰማን እኛም እንባችን ነው እንትን ያለው። ከማንም በላይ የኩልባይኔ መለወጥ የህዝብ መለወጥ ነው፣ የወንድም የእህት መለወጥ ነው ብሎ ደፋ ቀና ሲል ስለማቅ ማለት ነው። ከሱም በላይ ሌሎችንም መስዋዕትነት ከፍላችሁ እዚህ ደርሳችኋል። ያ መስዋዕትነት ደግሞ ለእርስ በርስ መከፋፈል፣ ለመጠራጠር በእነሱ ደም ላይ እዚህ ደረጃ ላይ መድረስ ስለሌለብን ከመቼውም በላይ መደራጀት መቻል አለብን የሚለውን ነገር ማሳሰብ እፈልጋለሁ። ሌሎች የመንገድ፣ የጤና፣ አጠቃላይ የመሰረተ ልማት እያየሁት ነበር። ትምህርት ቤቱንም ወርሟል፣ እንዳልነበረ ሆኗል። ሌሎችም የሚሰሩ መሰረተ ልማቶች የቀበሌ አመራሮቻችሁ ጋር እየተነጋገርን እንሰራዋለን። ከጁንታው በላይ ከጁንታው ማባረር በላይ ልማቱ አያስቸግራችሁም። ከጦርነቱ በላይ ይህን ትምህርት ቤት ይህን መንገድ አስተባብረን መስራት አይቸግረንም አንድ ከሆነ። ስለዚህ ለበለጠ ልማት መነሳሳት መቻል አለብን። አንድ መሆን መቻል አለብን። መደማመጥ መቻል አለብን። በከፈላችሁት መስዋዕትነት ልክ እኛም እንደ ወረዳ ትኩረት ማድረግ መቻል አለብን። በከፈላችሁት መስዋዕትነት ልክ ሀብት ካለ በፍትሃዊነት እንዲደርሳችሁ ማድረግ መቻል አለብን። ይህንን እኛ እንወስዳለን። በቅርበት አብረን እንሰራለን። ቀበሌው እንግዲህ የዛሬ 20 ዓመት ነው እያልኳችሁ ነው። ከዚህ ተነስተን ደመወዝ የምንቀበለው ጊራና ነበር። ይሄ መንገድ ምንም አልነበረም። ይህን ሁሉ የኩልባይኔ ህዝብ ከእንትና ተሁለደሬ ተነስቶ ጊራና ገበያ ይሄዳል ማለት አንዳንዶቻችሁ ያው እንግዲህ መስለናችሁ ልትነግሩን የምትፈልጉ ከሆነ አይሆንም። እስከ ተሁለደሬ ድረስ አውቀዋለሁ። ጀጀባ ትምህርት ቤት ሲመሰረት እኔ ነኝ የመሰረትኩት። ስለዚህ መለወጥ መቻል አለበት። ህዝቡ ከኋላ ቀር አኗኗር መለወጥ መቻል አለበት። ይሄ ወረዳው መስራት መቻል አለበት ያላችሁትን ነገር ይዘን እንሰራለን። አይዟችሁ፣ በበለጠ መደራጀት መቻል አለብን። እኛ እንደ ወረዳ የምንወስደው ይህን ኃይል ወስደን በወረዳ ማዕከል ደረጃ ሀብሩን በሚያስደምም ሁኔታ ልዩ ዝግጅት አዘጋጅተን ሽልማት ለሚገባው ሽልማት እየሰጠን ድሬ ሮቃም ጊራናም ጋፍራም አንድ ሁኖ እንደ አንድ ቡድን በአንድ የሚንቀሳቀስ ቡድን አድርገን ለመስራት መሪዎቻችሁ ጋር በጋራ እንሰራለን። አመሰግናለሁ።
ይደገም ይደገም አንዴ።